I'm not joking።
እሺ አልናደድም፣ ንገሪኝ።
Period የቀረ።
ማለት ማን ነው ማለት የምን period?
አላቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንዳይሆን።
እየቀለድክ ነው መሰለኝ አንተ።
ቆይ የዛን ዕለት ጠዋት መድኃኒት አልወሰድሽም ነበር?
ወስጃለሁ፣ ግን እኮ 100% effective ላይሆን ይችላል።
ኪራ ተቆጣሽ?
ተቆጣሽ? እንደዚህ ከሚጮህብኝ ቢመታኝ ይቀለኝ ነበር። ቆይ ምንድን ነው እንደዚህ የሚያካብዱት?
ኧረ እባክሽ ብሞትስ ኖሮ።
ሰላም ሰላም፣ ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም በጽናት ዲራማ በክፍል 20 መጥተናል። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሆኖ እንዲሁም ቪዲዮን በ like እንድትጀምሩ በአክብሮት ጠይቃለሁ። አመሰግናለሁ። በክፍል 19 እንግዲህ የተቋረጠው ሶሲ ለጽናት ያረጋጋሻል ብላ፣ ጽናት አሟት ተኝታ ነበር። ያረጋጋሻል ብላ የመድኃኒት ሰጥታት ነበር። ያ መድኃኒት ግን አደንዛዥ እጽ ነበረ። በዛም ጽናት በጣም ራሷን ስታ ቀይሯት ነበር እና በዛ ነበር ያለቀው። ዛሬስ ምን ተከሰተ የሚለውን እናያለን ማለት ነው። ኪራ እንግዲህ ለሶሲ ለምንድን ነው ይሄን ያደረግሽው? ለምንድን ነው ኪኒኒውን የሰጠሻት እያወቅሽ ሲላት፣ ያው ምን ችግር አለው እንደውም ፈታ ነው እንጂ የሚያደርጋት ምናምን ነገር አለሽ ማለት ነው ሶሲ። ሶሲ እንግዲህ እንደምታውቁት በጣም እብድ ናት። ምክንያቱም የምትጠቀማቸው አደንዛዥ እጾች ቀይረዋታል። ያንን ነገር ልታደርግ የቻለችው ደግሞ ወደ ሱስ ልትገባ የቻለችው ያው የቀድሞ ጓደኛዋ ወይም ደግሞ ፍቅረኛዋ በገዛ የሴት ጓደኛዋ እንደተከዳች እንደ ካዳት ነው ወይም ደግሞ cheat አድርጎባት በዛ ምክንያት ነው ወደ ሱሱ ልትገባ የቻለችውና እንግዲህ ይሄንን አድርጋለች። ያው ፈታ ነው የሚያደርገው ብላ መልሳለታለች ለኪራ። እንዴት እንደዚህ ትያለሽ? እንደውም መቆጨት ነበረብሽ እንጂ መቆጨት ማፈር ሲገባሽ ለምንድን ነው እንደዚህ የምትዩ ብሎ በጣም ይበሳጭባታል ማለት ነው። እንግዲህ ሶሲሻ ቆይ እንዳውም ምናምን ነገር ሻወር ልውሰድ ብላ ልብሷን ልታወልቅ ነበረች፣ ድፍረቷ ማለት ነው። እንግዲህ ቤቲም ነበረች ከኪራ ጋር አልጋ ላይ ነበሩ። ልታወልቅ ስትል እንግዲህ ኪራ ጎትቶ አውጥቷታል። በነገራችሁ ላይ ኪራ በጣም ከአቅሙ በላይ የሆነና በሶሲ በጣም እየተናደደ ነው። ነገር ግን እሷን ከሱሱ ለማላቀቅ በጣም እየጣረ ነው የሚገኘው። እንግዲህ ኪራ በጣም ነው እየተበሳጨባት ያለው። ሶሲ በሰራችው አስነዋሪ ነገር እንግዲህ ሁሎችም ተቀይመዋታል። በጣም ነው የተናደዱባት። በተለይ ደግሞ ምሩ በጣም ለጽናት ቅርብ ናት። ለጽናት በጣም ነው የምታስብላት። በጣም ተናዳባታለች። እንዲሁም ናሆም ሁሎችም ተናደውባታል ማለት ነው። ለጽናት እንግዲህ የተፈጠረውን ነገር ሰብሰብ ብለው ነግረዋታል። ያው መድኃኒቱ ያው አደንዛዥ እጽ እንደሆነ አውቃለች፣ ነግሯታል ማለት ነው። ኪራም እንግዲህ ጽናትን ሁለተኛ ከእሷ ላይ ምንም አይነት መድኃኒት እንዳትቀበይ በማለት አስጠንቅቋታል። ጽናትም እንግዲህ ይህን ስትሰማ በጣም በመደንገጥ አማትባለች። ያው እንግዲህ አሁን እንዴት ነሽ ተሽሎሻል ወይ ሲላት ኪራ ያው ተሽሎኛል፣ ግን ሰውነቴን ትንሽ ይሰባብረኛል ብለዋለች ማለት ነው። እንግዲህ ምሩ የተፈጠረውን ነገር ለጽናት kitchen ሄዳ ነግራታለች። ሙዚቃ ከፍታ ስጨፍር እንደነበር ኪራ ከኪራ ጋር ማለት ነው። እና በነገራችን ላይ ምሩ ኪራና ጽናት አንድ ላይ እንዲሆኑ ትፈልጋለች። የምር ትፈልጋለች። አስተውላችሁ ከሆነ በጣም የሰራ በዛ ሰዓት ያደረገቻቸውን ነገራቶች ሁሉ እየነገረቻት ነበር። እንግዲህ ጽናትም በጣም ደንግጣለች። በዚህ መሀል ኪራ chicken ይመጣል። አፍራ ወደ ተደበቀች ማለት ነው። ኪራና ምሩ እንግዲህ በጽናት mood እየያዙባት ሲስቁባት፣ ያው ጽናት አፍራ kitchen ኑን ለቃ ወጥታለች ማለት ነው። ቤቲ ጽናትን ሶሲን ከቤት ማውጣት አለብን ብላ ትመክራታለች። ነገር ግን ይሄንን ማድረግ አትፈልግም ጽናት በጣም ትፈልጋለች ቤቲ ማለት ነው። ምክንያቱም ሶሲ ከኪራ ጋር በጣም ተጣብቃለች። ቤቲ ደግሞ ይሄንን ነገር አትፈልግም። ሶሲን እንግዲህ ከቤት ለማውጣት ትፈልጋለች እና የግድ ከጽናት ጋር መግባባት አለባቸው። ጽናት ግን ይህንን ነገር ማድረግ እንደማትፈልግ ትነግራታለች። ለምንድን ይህን የማታደርጊው? አንቺ ይህን ትላንትና ያደረገችሽን ነገር አታቂም ወይ? ለምንድን ነው ይህን ማድረግ ያልፈለግሽው ስትላት፣ ያው እኔ በቀል አልፈልግም እግዚአብሔር አለልኝ ብላለች ማለት ነው። እንዲሁም ደግሞ የአባቴ ጸሎት ይጠብቀኛል፣ እኔ በቀልን አልፈልግም ብላ እንግዲህ ለቤቲ መልሳላታለች። ጽናት እንግዲህ ኪራን ይቅርታ ጠይቀዋለች። ስለተፈጠረው ነገር ይቅርታ ጠይቀዋለች። ኪራ ግን እንኳንም ይሄ ነገር ተፈጠረ ብሏታል። ምክንያቱም ደግሞ የሆድ የሆዷን እንግዲህ ስታወራ ነበረ። ይሄ ነገር ኪራን አስደስቷታል። ለእኔ ያለሽን ክብር፣ አክብሮት ሁሉ ዘርግፈሽዋል፣ ደስ ብሎኛል ብሏታል። እንዴ ምንድን ያልኩት ብላ እንግዲህ ደንግጣ ያለችውን ነገር እንዲነግራት ትጠይቀዋለች ማለት ነው። እንግዲህ የነገራት እያለ በመሀል ምሩ ከች ትላለች። የፍቅር መቀስ። እኔ ግን በጉጉት እያየኝ ነበረ ያለችው ነገር ማለት ነው። እየጠበቅኩኝ ነበረ ነው። ታውቃላችሁ እኔም ያው እንደ ምሩ ነኝ። ኪራና ጽናትዬ አንድ ላይ እንዲሆኑ ፈልጋለሁ። እኔ ብቻ ሳልሆን የብዙዎቻችሁ ፍላጎት እሱ ነው ብዬ አስባለሁኝ። እንግዲህ ቤቲ ለጽናት ብር ልካላት ነበረ። ያንን ብር ለአባቷ ማሳከሚያ እንዲሆን፣ ይሄ በነገራችሁ ላይ ጉቦ ነው፣ ልካላት ነበረ። ነገር ግን ጽናት እሷ ጋር እንዳልደረሰ ወይም ደግሞ መልሳትላታለች ብሩን። ምክንያቱም እኔ መልሼልሻለሁ አልፈልግም ብላለች። በጣም ነው ያስደሰተችኝ። እንደ ጽናት አይነት ሰው ግን oh my God, oh my God፣ እንዴት እንደምትመቸኝ በቃ በምንም ነገር ብርም ብትሉ በምንም ብትሉ በምንም ነገር የማትቀየር በፈጣሪዋ የምትተማመን እንደ ጽናት አይነት ሰው ማለት ነው። Wow wow ጽናትዬ እና ብሩን አልፈልግም ብላታለች። ቤቲ እንግዲህ እንዳልኳችሁ ይሄንን ነገር ጉቦት ነው። ይሄ ያው ሶሲን ከቤቱ ለማባረር ከእሷ ጋር peace ለመፍጠር ስትል ብር ልካላታለች። እንግዲህ ማለስለሻ ነው፣ ጉቦ ነው። ይህንን ነገር ግን ጽናት እንደማትቀበልና ሁሉንም ነገር እንደምታውቅ ለቤቲ ነግራታለች። እንግዲህ ቤቲ ለጽናት ናሆም ብሩን 50,000 ብሩን የ process ማስጀመሪያ ወደ ውጭ እንድትሄድ process የጀመረላት ናሆም ነው ይታወቃልና 50,000 ብሩን እንዳጠፋባትና process ኡን ዛሬ ነገ የሚላት ለዛ እንደሆነ ለጽናት ትነግራታለች። ይሄንን ነገር እንግዲህ ስትሰማ ጽናት በጣም ነው ያዘነችው። እናም ናሆም ለምንድነው እንደዚህ የምታደርገው ብላ ስትጠይቀው ያው ብድር ብለውኝ ሰጥቼ ነው እንደዚህ የሆንኩት፣ ነገር ግን እኔ ምልልሻለሁ ብሩን እንደምንም ብዬ እንትን ብዬ process ኡን እጀምርልሻለሁ ብሏታል። ጽናት በጣም ተናዳለች። ናሆምም እንግዲህ ይሄንን ያደረገችው ቤቲ እንደሆነች አውቋል።
ጽናትም እንግዲህ ለኪራ የተፈጠረውን ነገር ናሆም ምን እንዳደረጋት ልትነግረው ፈልጋ ልትነግረው ስትል እንግዲህ ኪራ ስለ ሶሲ ጉዳይ ስለ እርግዝናው ጉዳይ እየተጨናነቀ ነው ያለውና በሱ ላይ ልትነግረው ስትል ያው ጭንቀት ውስጥ እንዳለ አውቃ አልነገረችውም። በሚቀጥለው ክፍል እንግዲህ ትነግረው ይሆን ወይንስ እንዴት ይሆን የሚለውን ነገር አብረን የምናይ ይሆናል። በሚቀጥለው ክፍል እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye bye።